አብርሃም አርአያ እባላለሁ። በሙያዬ ሐኪም ነኝ። ጥቁር አንበሳን የተማርኩት። አሁን የ surgery resident ነኝ ወይም ሁለተኛ ዲግሪን እየሰራው ነው። ያን የምማረው ቅዱስ ጳውሎስ ሆስፒታል ነው። ከዚህ በተጨማሪ ሐኪም የምትባል ትንሽ የፌስቡክ page አለችኝ። የእሷ page መስራች እና አስተዳዳሪ ነኝ። አሁን ከጎን የሚያግዙኝ አንድ ሶስት አራት ሰዎች አሉ። ከዛ በተጨማሪ ግን ዋናው አስተዳዳሪ እና ሁሉም ሜሴጆች በእኔ በኩል አልፎ ነው የሚሄዱት። ሐኪም ፌስቡክ page የተመሰረተችው የመጨረሻ የስድስተኛ ዓመት ሕክምና ተማሪ እያለሁ ነው። ልክ internship የምንለው ፕሮግራም አለና ልክ internship ከመጀመሪያ በፊት ከ3 ቀን በፊት የተጀመረች ፕሮግራም ነች። ምንም ገቢ የላትም፣ በነፃ ነው የምትሰራው። ሁሉም ሰው contribute የሚያደርግባት page ነች እና የሐኪም page ዋናው ዓላማ የነበረው ሕክምና ባለሙያ የሚተነፍስበት ወይም የሚናገርበት ራሱን የሚገልጽበት ቦታ የለውም። ብዙ ታሪኮች አሉት። ብዙ የሚናገራቸው የሚያስደስቱ፣ የሚያሳዝኑ፣ አንዳንዴ ትንሽ የሚያስከፉም ታሪኮች ሊኖሩት ይችላሉ። ነገር ግን የሚተነፍስበት ቦታ አልነበረውም። Centralized የሆነ ቦታ አልነበረም እና ለምን በራሳችን የምንቆጣጠረው ትንሽ የሚዲያን አንከፍትም ብለን ነበር የጀመርኩት። የምናደርገው ጽሁፉን የሕክምና ባለሙያዎች ወይም ሕክምና ይመለከተናል የሚላቸው ሁሉም ሰዎች ጽፎ ይልኩልናል። ስለዚህ የምናደርገው edit የምናደርገው editorial policy አለ። ስለዚህ ሰውን ክብር የሚነካ ጽሁፍ አናወጣም። ሰው የሚያንቋሸሽን ጽሁፍ አንፈቅድም። የሀገራችንን image ሊያጠለሽ የሚችል ነገር አንፈቅድም። ከዛ በተጨማሪ ግን ማንኛውም አይነት ሀሳብ እንቀበላለን። ሕክምናውን አብርሃም እንደዚህ እንደዚህ ጥፋት አጥፍተሃል ብሎ በጨዋ ቋንቋ ጽፎ የላክልኝ ሰው ከማውጣት ወደኋላ አልልም እና እንደዚህ በማድረግ ሀሳቦችን በማንሸራሸር opinion ኦችን እድል በመስጠት ጥሩም በጎም የሚሰሩትን ጥሩም ያልሆኑትን ስራዎችን ለማህበረሰባችን ግልጽ በማድረግ የሕክምና ስርዓቱና የሕክምና ማህበረሰቡን እይታ ለማስተካከል ብለን የጀመርናት page ነች። መጀመሪያ ላይ ብቻዬን ነበር page ኡን ማስተዳደረው እና እንደሚያግዙኝ ሰዎች ነበሩ። ለጓደኞቼ ጽሁፎቹን እልክላቸው ነበር። አንዳንድ ትንሽ controversial የሚሆኑ ጽሁፎች ካሉ ወይም ደግሞ የህግ እይታ የሚያስፈልጋቸው ጽሁፎች ካሉ እምልክላቸው ጓደኞች ነበሩ። ከዛ እነሱ እይታ ይሰጡኛል። ህግ ሰዎችን እናማክር ነበር። ከዛ ቀስ በቀስ ሳየው በአንድ ሰው ብቻ የሚሰራ ስራ አይደለም፣ ከአንድ ሰው በላይ ነው። የአንድ ሰው opinion የፈለገ ብናደርገው 100% impartial አይሆንም እና ስለዚህ ማድረግ የጀመርኩት እነዛን ሰዎች include አድርጓቸው ወደ team ኡ። ስለዚህ እነዚህን ሰዎች አሁን አራት ናቸው ከኔ ጋር አብረው የሚሰሩት፣ formally አስገባናቸው። ስለዚህ እንደዛ ያደረግንበት ምክንያት ቋንቋን መሰረት አድርገናል። የተለያየ ቋንቋ የሚችል ሰው፣ ከዛ ደግሞ specialty፣ ሕክምና ውስጥ ብዙ specialty ዎች አሉና የተለያየ specialty ያደረግናቸው። ከዛ በተጨማሪ ደግሞ ጾታ ወንድም ሴትም እንዲሳተፍ አድርገን በዚህ ነው ለመገንባት ያሰብነው እና ከዛ formal editorial policy ያችን የምናደርገው አንድ ጽሁፍ ሲመጣ የ editorial policy ውን የሚያሟላ ከሆነ ማንም ሰው post ማድረግ ይችላል። ለራስ ሲቆርሱ አያሳንሱ የምትል ተረት አለች። ስለዚህ ለዛ ነው መጀመሪያ ላይ ሕክምና page ኧን ስንጀምራት ለሕክምናው ማህበረሰብ ብለን ነበር ያሰብነው። ለምን honestly ብዙም interested ሰው ይሆናል ብለን አልገመትንም ነበር። የሕክምናውን ሙያ ለመስማት ወይም ደግሞ የሚደረጉትን የቀን ተቀን ኑሮዎች ብዙም ይህን ያህል captivating ወይም ይህን ያህል fascinating ይሆናሉ ብለን አልገመትንም ነበር። ዛሬ ተሳስተናል። ስለዚህ ፔጁ በጣም እያደገ ሲሄድ የኢትዮጵያ ውስጥ ያለው ሐኪም ብዛት ከ9,000 አይበልጥም። ፔጁ አሁን 175,000 ላይ ደርሷል። ስለዚህ አብዛኛው ማህበረሰብ ወደ ፔጁ መጥቷል ማለት ነው። ስለዚህ ያኔ የገባን ምን ማድረግ አለብን፣ የምንጽፋቸውን ጽሁፎች structured ማድረግ እንዳለብን ወዲያው ነበር የገባን። ያኔ ማድረግ የጀመርነው በአብዛኛው መጀመሪያ ላይ ካያቸው የመጀመሪያው ወር፣ 2 ወር፣ 3 ወር እንግሊዝኛ ብቻ ነበር የነበሩት። እንግሊዝኛ ብቻ መሆንም ሳይሆን ቋንቋ በጣም ግራ የሚያጋባ የ medical jargon ያለበት አካሄድ ነበር የነበረው እና ስለዚህ ማድረግ የጀመርነው ወደ አማርኛ መተርጎም ጀመርን። አማርኛ መተርጎም ብቻም ሳይሆን ቃሎቹን ወደ አማርኛ ለማምጣት ሞከርን። ለምን የሕክምና ቃሎች በጣም ይከብዳሉ። ስለዚህ ለማምጣት ሙከራዎች ማድረግ ጀመርን። ከዛም በኋላ እያደገ ስናየው ደግሞ በአንድ ቋንቋ ብቻ መገደብ እንደማንችልም እየገባን መጣ። ስለዚህ editor ኦች ተጨማሪ ከተትን እና ተጨማሪ በሀገር በቀል ብዙ ጊዜ አሁን በኦሮምኛ፣ በትግርኛ፣ በሶማልኛ ከአማርኛ በተጨማሪ እንሞክራለን። አፋርኛም ትንሽ እየሞከርን ነው፣ ሰዎች ለማስገባት እንሞክራለን እና ስለዚህ በዚህ መልኩ accommodate ለማድረግ ሞክረናል በቋንቋና በመተርጎም አንጻር ማለት ነው። ከዛ በተጨማሪ ደግሞ ያየነው አብዛኛው follower ኦቻችን ከሕክምና ሙያ ውጪ እየሆኑ መጡ። Percent wise ስናየው 5% ም አይሆንም የሕክምና ባለሙያ፣ ከዛ አብዛኛው ከዛ ውጭ ነው እና ስለዚህ ትልቅ opportunity ይከፍትልናል፣ ለማስረዳት እንችላለን።
ሆስፒታላችን ውስጥ ያለውን ነገር ለማስረዳት ስለምንችል ያንን ወደዛ accustomed የሆነ ወይም ለዛ የሚመች አይነት message ኦችን ለማስተላለፍ ሙከራዎችን አድርገናል። ምን ያህል ተሳክቶልናል? ይሄ audience ኣችን የሚፈርደው ነው። ለምን 100% impartial መሆን አንችልም፣ ሰዎች ስለሆነ የምንሞክራቸው ሙከራዎች አሉ። ግን እኔ 100% እንደዛ ተሳክቶልናል ለማለት አንችልም። ነገር ግን ያመጣነው positive ነገር አለ። ስለዚህ ጥሩ ስራ ሰርተናል ብዬ ትንሽ ደፍሬ ብናገር ደስ ይለኛል። እዚህ ላይ ሐኪም page ላይ ዋና ነገር የምንሞክረው opposing idea ዎችን involve እናደርጋለን። ስለዚህ የምንለው አንዱ ሐኪም እንደዚህ እንደዚህ እይታ አለኝ ብሎ ቢጽፍና ሌላው የሕክምና ባለሙያ ደግሞ አይደለም ይሄን አልስማማም ብሎ በሌላው ወይ በማህበረሰቡ ወገን ሆኖ ወይ በሕክምናው ጥግ ይዞ የሚጽፍ ከሆነ ሁለቱም እኩል እድል ነው የምንሰጣቸው። ስለዚህ በዚህ ነው accommodate ለማድረግ የምንሞክረው ማለት ነው። ማየት ያለብን ሁሉም የሕክምና ባለሙያ የተለያየ ቦታ ነው የመጣው። አዲስ አበባ ተወልዶ ያደገ አለ፣ ከመቀሌ የመጣ አለ፣ ከደምቢ ዶሎ የሚመጡ አሉ። ስለዚህ ሁሉም የተለያየ social background ይዞ ነው የሚመጣው እና ስለዚህ እኛ የምናደርገው የሁሉንም እኩል እናስተላልፍለታለን። ስለዚህ እኩል ሲተላለፍ idea ዎቹ ይንሸራሸራሉ። ነገር ግን ከሕክምና ባለሙያው እስከመጡ ድረስ ሁሌ biased ሊሆኑ ይችላሉ፣ 100% አይሆኑም። ስለዚህ ከዛ በኋላ ምን ማድረግ ጀመርን? ሕክምና ይመለከተኛል ብሎ የሚጽፉ ሰዎችን include ማድረግ ጀመርን። ስለዚህ ከሕክምና ትንሽ ወጣ አለና ማንኛውም ሰው የተለየ ሙያ የሚኖረው ተማሪ የሚሆን ስለ ሕክምና እስከጻፈ ድረስ የ editorial policy ውን እስኪያሟላ ድረስ እድል መስጠት ጀመርን። ስለዚህ ማድረግ የጀመርነው ማህበረሰቡ ሕክምናው ላይ ያየውን በጎም ይሁን መጥፎም ነገር ይሁን ወይም ይስተካከል ያለውን ነገር ይሁን ቃል በቃል edit ሳናደርግ እናወጣለን። ስለዚህ በዚህ ሁለቱንም እኩል እድል መስጠት ጀመርን ማለት ነው። ስለዚህ መጀመሪያ የሕክምና ማህበረሰቡ ራሱን የሚገልጽበት stage አልነበር ያደረግነው። ከዛ ትንሽ ወደ ቀየር ወደሚል ይሆንና ማህበረሰቡም ከሕክምና ማህበረሰቡ ጋር የሚገናኝበትና እርስ በርስ የሚወያይበት፣ የሚከራከርበት፣ አንዳንዴም ቁጣውንና ሮሮውን የሚናገርበት page አደረግነው ማለት ነው። ለምንደርስበት ማህበረሰብ መጀመሪያ ላይ እኔ ትንሽ ከኛ እንደ ድክመት የማየው በእንግሊዝኛ መቅረቡ ነበር። በእንግሊዝኛ የቀረበበት ዋና ምክንያት ሕክምናን የምንማረው በእንግሊዝኛ ነው። ስለዚህ ሕክምና ላይ ራሳችንን express እንድናደርግ ስንማር የነበረው በሕክምና ማህበረሰብ ውስጥ በሕክምና ትምህርት ቤቶች ውስጥ በእንግሊዝኛ ነው እና ስለዚህ ብዙ ጊዜ በእንግሊዝኛ የሚጻፉ ጽሁፎች ነበር የሚወጡት የነበሩት እና ይህን ስናይ በማህበረሰብ ውስጥ ቅሬታ አስከትሏል ብዬ አስባለሁ። በ comment ኦቹም ሰዎች በቃል ከሚነግሩኝ አንጻር ይህም ትክክል ነው። ለምን ማህበረሰባችን አማርኛ ነው የሚናገረው፣ ማህበረሰባችን ኦሮምኛ ነው የሚናገረው እና በዛ በእንግሊዝኛ ማድረጋችን ትክክል ነው። በ every post ቁጥሩን ይነግርሃል ስንት ሰው እንዳነበበው እና በእንግሊዝኛ የተጻፈውን ተርጉመህ በአማርኛ ስታቀርበው 5-6 እጥፍ reach ነው የሚደርሰው እና ያን እንደ ድክመታችን አየዋለሁ። ግን እንደ ድክመት ብቻም ሳይሆን የሚተረጉም ጊዜ የለንም። ጊዜ በጣም እጥረት አለብን እና አንድን post በሶስት በአራት ቋንቋ ለመተርጎም በጣም ጊዜ ይፈጃል። ዛሬ የመጣችን ጽሁፍ አራት ቦታ እንተርጉማት ብንል ዛሬ አትወጣም፣ እስከ ነገ ድረስ እንጠብቃለን እና ለዚህ ትንሽ ጊዜ ይፈጅብናል። ግን እዚህ ላይ አጠናክረን መስራት ያለብን ይመስለኛል። በኮሮና ዙሪያ በወቅታዊ ዙሪያ የምንሰራቸው ስራዎች አሉ። ኮሮና ላይ የምንሰራው አንደኛ የሕክምና ችግር እንደመሆኑ መጠን ለህዝባችን ማስረዳት መቻል አለብን። ማስረዳት ብቻም ሳይሆን every የሚተላለፍበትን መልኩ ቀን በቀን ማስረዳት እስኪሰለችን ድረስ መድገም መድገም መድገም፣ በቋንቋዎቹ መተርጎም። WHO የሚወጣው በእንግሊዝኛ ነው። በፈረንሳይኛም በአረብኛም ሊያወጣ ይችላል። በአማርኛ ግን የሚያወጣልን ቦታ የለም እና እንደዚህ ስታንዳርዶችን እንተረጉማቸዋለን፣ ወደ ራሳችን ቋንቋ ለማምጣት እንሞክራለን። ከዛ በተጨማሪ ሁሉም የሕክምና ባለሙያ ያነባል፣ ስለ ህመሙ ያነባል። ውጭ ሀገር ሄደው የመጡ አሉ፣ አሜሪካ ያሉ current experience ያላቸው፣ ጣሊያንም የነበሩ ስፔንም የነበሩ አሉ እና ስለዚህ እነሱ experience ኣቸውን share ያደርጋሉ። ስለዚህ የምናደርገው እነዛን በተቻለ መልኩ በሀገርኛ ቋንቋ ለማድረግ እንሞክራለን። ያልቻለውን ቀጥታ በእንግሊዝኛ እናወጣና በኋላ ለመተርጎም እንሞክራለን። ስለዚህ የምናደርገው factual የሆነውን ሳይንሱን ለማስረዳት እንሞክራለን። ቃሎችን በመተርጎም ረዘም ያሉ ጽሁፎች ይሆናሉ። ከዛ በተጨማሪ የሰዎችን opinion ኦች እናወጣለን። ከዛ በተጨማሪ ደግሞ ትችቶች አሉ። ለምሳሌ መሬት ላይ እየተሰራ ያለውን ስራ ትክክለኛው የሚረዳው የሕክምና ባለሙያው ነው። ለምን መሬት ላይ ያለውን ስለሚያውቅ ማለት ነው። ስለዚህ የምናደርገው የሕክምና ባለሙያ ራሱን እንዲገልጽ እናደርጋለን። ራሱን ሲገልጽ አንዳንዴ ብሶቱን ይገልጻል፣ አንዳንዴ የተደረገውን ነገር ያሞግሳል፣ አንዳንዴ ደግሞ ይስተካከል ብሎ ይላል፣ አንዳንዴ መፍትሄ ያመጣል። ስለዚህ ብዙ ጊዜ ትችት ካለ መፍትሄም ከስር ለማካተት እንሞክራለን። ካልተቻለ ግን critique ራሱ positive thing ብለን በእኛ page ስለምናምን እሱንም include የምናደርግበት ሁኔታ አለ። ግን አብዛኛውን የምናተኩረው ኮሮና ላይ awareness መፍጠር ነው። Social media ን ከሌላው ሚዲያዎች ትንሽ ለየት የሚያደርገው ሌሎቹ one to many አይነት ናቸው። ወይም አንድ ሰው እየተናገረ ልክ አሁን እንደምናደርገው እኔ እየተናገርኩ ብዙ ሰው የሚያዳምጥበት አይነት ሂደት ነው ያላቸው ሌሎቹ። Social media ልዩነቱ many to many ነው እና ሁሉም ሰው መናገር ይችላል። ሁሉም ሰው ዜና አፍላቂ ሊሆን ይችላል። ሁሉም ሰው ተቺ፣ ሁሉም ሰው አበረታች ሊሆን ይችላል እና ያ ነገር ትንሽ unregulated መሆኑ፣ ሁሉም ሰው መናገሩ የሚያመጣው ጥቅምም ጉዳትም አለው። አንደኛ freedom of speech ን በደንብ እንድትገልጽ ያደርጋል። የመናገር መብትህን የራስ ቦታ አለ፣ መናገር ትችላለህ። ከዛም በተጨማሪ ደግሞ ማወቅ ያለብን ስንናገር consequence ኡን ማሰብ መቻል አለብን። ስለዚህ ሜዳው ስለተከፈተ እንደፈለግን መሮጥ አይደለም፣ ሌላ ሰው ቤትም ልንገባ ስለምንችል እና እሱ ነው የ social media ትንሽ positive ም negative impact ኡን ብዬ የማስበው ያ ነው። አንደኛው it gives you an unlimited freedom ለመናገር፣ ግን with every freedom comes some sort of consequence እና ስለዚህ ያ ነው positive ም negative የምለው። እና በእኛ page ላይ ያየነው controversial ጽሁፎች በጣም ይነበባሉ። Biggest notice ያደረኩት ነገር ያ ነው። በጣም አከራካሪ ከሆነ በጣም ብዙ ሰው share ያደርገዋል። ሳይንሱን ወይም fact ኡን ወይም ደግሞ point ያለው ነገር ስትጽፍ ግን reach ኣቸው የዛን አንድ አስረኛም ሊሆን ይችላል። ስለዚህ እኛ ጋር እኛ page ላይ የሚወጡት አከራካሪ ጽሁፎች ሊኖሩ ይችላሉ። እኛ ግን የምናተኩረው አከራካሪ ጽሁፎች ላይ አይደለም። አከራካሪ ጽሁፎች ብዙ ተከታይ ሊያመጡልህ ይችላሉ። ግን የሚመጡልህ ተከታዮች መገመት አለብህ። ያን አከራካሪ ነገር ፈልገው ተከትለው ነው እንጂ የመጡት ሳይንስ ለማንበብ ወይም fact ኡን ለማንበብ on the ground ያለውን ነገር ለመረዳት ፈልገው አይደለም የመጡት። ስለዚህ ከጊዜ በኋላ ይሄዳሉ እነሱ ሰዎች። እኛ የምንፈልገው ግን steady የሆነ በ fact ኡ የሚያምን ሀገሩን መለወጥ የሚፈልግ አይነት እይታዎችን የሚያንሸራሽር ሰው እንዲመጣልን ነው የምንፈልገው። ዶክተር ቴድሮስ ባለፈው የተናገሩት አለ እና በቀን ከሁለቴ በላይ ዜና አትዩ በ social media ም ብለዋል። እና ከዛም በተጨማሪ ከኮሮና መስፋፋት በተጨማሪ የ misinformation መስፋፋትም ያን ያህል በጣም አደገኛ ነው እና ስለዚህ ለዛ ነው ታማኒ ገጾች አሉ አይደለ የተወሰነ ማህበረሰቡ የሚከተላቸው። ለዛም ይመስለኛል የ page ኣችን በ60% ያደገው እና ለምን የምናመጣቸው ጽሁፎች ሁሉም ታማኒ ናቸው። ሁሉንም already verify አድርገን የምናወጣቸው ስለሆኑ በዛ እንትን ለማድረግ እንሞክራለን። የሆነ credible የሆነ information ለማውጣት እንሞክራለን። ነገር ግን የ information overload እናንተን እንዴት affect አድርጓችኋል ብትለኝ እንደ ግለሰብ በቀን ውስጥ ከ60-70 ሜሴጆች ይመጡልኛል በሀገሪቱ እየተደረገ ያለው በኮሮና ላይ እና ከዛ በተጨማሪ ደግሞ ዜናዎችን እከታተላለሁ እና የሆነ ሰዓት ላይ በጣም frustrating ነበር። በጣም ብዙ አንዳንዴ ሰው ዘና ማለት ባለበት ጊዜ ላይም ተመሳሳይ information ኖች የመስማት ነገር ይኖራል። ያ ጉዳት አለው። ስለዚህ እኛ የምናደርገው editor ኦቻችን shift እንወስዳለን። ለምን ለአእምሮ ጤናችንም ጥሩ አይደለም። ስለዚህ shift እየወሰድን የተወሰነ ሰዓት እገባለሁ፣ ከዛ ቀጣዩ ሰው ይተካኛል፣ እንደዛ እንደዛ እያለን እንንቀሳቀሳለን። ለማህበረሰባችን የምለው credible source የተወሰኑ ምረጡ፣ ሶስት ወይም አራት ከዛ እንዳይበልጡ ስለ ኮሮና የምትወስዷቸው ማንኛውም ስለ ሕክምና የምትወስዷቸው ከዛ በላይ ባይበልጡ በጣም ጥሩ ነው፣ መልካም ነው የሚሆነው። ወደ Google search ኣችን እየሄድን ያለንበት ደግሞ አካሄድ አለ እና የኢንተርኔት ተጠቃሚያችን ካልተሳሳትኩ ወደ 40 የሞባይል ተጠቃሚዎች ወደ 40 ሚሊዮን አካባቢ ነው። ከዛ ውስጥ አብዛኛው ስማርትፎን ስላለ የኢንተርኔት ተጠቃሚ እየሆነ ነው ያለው እና በዚህ self diagnosis የውጭ ሀገርም ችግር ነው፣ ወደ እኛ ሀገር መጥቷል። ይህን ነገር በሁለት ወገን ማየት እንችላለን። አንደኛ ማህበረሰባችን እየነቃ ነው። ስለዚህ ራሱን ወደ ሕክምናው በደንብ እያቀረበ ነው ብለን በአንድ ወገን ማየት እንችላለን። ከዛ በተጨማሪ ደግሞ ሁሉም የሚቀርቡት የሕክምና ትንተናዎች እውነት ትክክል ናቸው ማለት አይደለም። ስለዚህ እዛ ላይም ለመስራት እንሞክራለን። እዛ ላይ ለመስራት እውነት ነው በጣም ጥንካሬም ይፈጅብናል፣ specialty ያችንንም ይወስነዋል። እና ስለዚህ የምናደርገው የሚመጡልን የሕክምና ጽሁፎች ካሉ በደንብ edit አድርገን ለማህበረሰቡ ሊረዳው በሚችል ቋንቋ አድርገን እናወጣቸዋለን። ቋንቋ ስል ቀጥታ መተርጎሙን ብቻ አይደለም፣ ግን ለምሳሌ የአንድን ህመም መድኃኒቶች መዘርዘር ትችላለህ፣ ግን አስፈላጊ አይደለም እንደዛ ያለው። ስለዚህ information overload የሚባለውም ያ ነው። ይሄ መድኃኒት ይሄን ያህል percent ችግር ያመጣል፣ ይሄ ህክምና እንደዚህ አይነት የመሞት እድል አለው፣ እንደዛ ብለን መጻፍ እንችላለን። ግን ያ ለማህበረሰቡ አይጠቅም። ስለዚህ የምናደርገው ቁንጽል የሆነ summarized የሆነ ለማህበረሰቡ በደንብ ሊጠቅም የሚችል መረጃዎችን እናወጣለን። ስለዚህ ለማህበረሰባችን የምለው ጉግል ላይ የምታደርጉትን የ search ወይም የልየታ እንቅስቃሴ መቀጠል ትችላላችሁ። በጣም ጥሩ ነው። እኔ የማክመው ሰው ስለ ህመሙ ትንሽ አውቆ ቢመጣ ለማስረዳት ለእኔ በጣም ይቀለኛል። ስለዚህ እንደዚህ አይነት እይታ ስላለኝ አብዛኛውም ሰው share ያደርገዋል ወይም ይጋራዋል ብዬ ስለማምን በጣም ጥሩ ነው። ነገር ግን የምንወስዳቸውን source ኦች እንምረጥ አሉ። የትኛም recommend የምናደርጋቸው አሉ። ከ WHO መውሰድ ይቻላል። Medscape የምንለው website አለ፣ በደንብ CDC አለ፣ FDA አለ። እነዚህ አይነት በደንብ verified የሆኑ source ኦችን ማህበረሰባችን እንዲጠቀም እንፈልጋለን። በዛው ቢጠቀም እንገፋዋለን ለህመሙ መረዳት ስለሚችል። ግን ከሌላ ላይ የሚሰሟቸውን ነገሮች ብዙም አንመክርም። ዛሬ እዚህ መምጣታችን ለምን ለሚዲያውም በጣም ቀርበናል ማለት ነው። ስለዚህ ራሳችንን በደንብ መግለጽ ችለናል። ማህበረሰቡም እያዳመጠን ነው ማለት ነው። ያን ነው እንደ ጉልበት የምናየው እና በቁጥር ደረጃ ማየት እንችላለን። ስንት ሰው አንብቦልናል እንደዛ ማለት እንችላለን። ጥሩ ደረጃ ደርሰናል። እስካሁን ከምገምተው ወደ 15 እስከ 20 ሚሊዮን ሰው አንብቦታል ባለፉት 2 ዓመት ተኩል ያለው። ይህ እንደ ስኬት ማየት እንችላለን። ለምን እኚህ በሙሉ የተጻፉት ጽሁፎች ሌላ ቦታ መነበቢያ ቦታ አልነበራቸውም። መታያ ቦታ፣ ሀሳቡን መግለጽ መከራከሪያ ቦታም አልነበረንም። ያንን እንደ ትልቅ ስኬት ይዘዋለሁ። ከዛ በተጨማሪ ጤና ሴክተሩ የዛሬ 2-3 ዓመት የነበረው እይታና የዛሬ ዓመት ዛሬ ያለው እይታ በጣም ተቀይሯል። ማለት ማህበረሰቡ ጤናው እኮ ለካ ይጠቅማል፣ ለሀገርም ይጠቅማል፣ productive አካል ነው የሚያለት ቀስ እያለ እየተለወጠ ይመጣል። እዛ ላይ የኛ ብቻ አስተዋጽኦ ነው ማለት አልችልም። እዛ ውስጥም ትንሽ አስተዋጽኦ እንደተጫወትን አድርጌ ለማሰብ እወዳለሁ። ይሄ ነው ትልቁ ግኝታችን ብለን financially ካየነው፣ ካለን የትርፍ ጊዜ ካየነው በጣም ከስረንበታል። ነገር ግን ማህበረሰባችን ተጠቅሞ እኛ financially ብንጎዳ ምንም ችግር የለበትም። ስለዚህ በዛ ብዙም አንከፋም። አንዳንዴ ስፖንሰር እናድርጋችሁ የሚል አይነት እይታዎች ይመጣሉ። ግን ብዙ ጊዜ ቶማስ ሳንካራ የቡርኪና ፋሶ ፕሬዚዳንት የሞተው ያሁን የሚለው አባባል አለው እና "Whoever feeds you controls you" ይላል። ስለዚህ ምግብ የሚሰጥ ሰው የተወሰነ ድረስ ጎተት ሊያደርግ ይፈልጋል እና እኛ አንፈልግም። እኛ impartiality ን maintain ማድረግ እንፈልጋለን። ስለዚህ እኛ ተጎድተን ህብረተሰቡና የሕክምና ማህበረሰቡ ራሱን ቢገልጽ ይሻለናል የሚል አቋም ነው ያለን። ስለዚህ በዛ ጸንተናል። ሁልጊዜ ማስተላለፍ የምፈልገው የሕክምናው ማህበረሰብ ከማህበረሰቡ የወጣ ነው። ከየትም የመጣ አካል አይደለም። ወንድሞቻችን ናቸው ሐኪም የሚሆኑት፣ ወንድሞቻችን ናቸው ነርስ የሚሆኑት። እና አብዛኛውን ጊዜ ድሮ አብረን ስንጫወት የነበሩ ልጆች አሁን ነጭ ጋውን ስለለበሱ ተቀየሩ ማለት አይደለም። ስለዚህ የማህበረሰቡ አካል እንደሆኑ የሕክምና ማህበረሰቡም ይወደዋል። ማህበረሰቡም እንደሚወደው እርግጠኛ ነኝ። ቁርሾች ሊኖሩ ይችላሉ፣ ምንም ችግር የለብንም እሱ ላይ። ነገር ግን ዓላማችን ሀገራችንን ማሳደግ ነው መጨረሻ ላይ። ስለዚህ ሁሉ ነገር በምናደርገው፣ በምንከራከረው፣ በማንስማማው፣ በምንሞጋገሰው ነገሮች ሁሉ ጊዜ ሀገራችንን እናስብ። ሀገራችን ካደገች ነገ መከራከር እንችላለን። ስለሰጣችሁኝ እድል በጣም አመሰግናለሁ።